ነሽ ቅኝት አዲስ አበባ ይላል። ወደ ሱዳን ጠፍቼ ለመሄድ ሻንጣዬን ሳዘጋጅ አባቴ ሰማና ኧረ ተው ሀገር ምረጥ፣ ሰው አጥፍቶ እንጂ ጠፍቶ ወደ ሱዳን አይሄድም አለኝ። ከዛ የመጓዝ ሀሳቤን ሳልቀይር የመጓዣ መንገዴን በመቀየር አዲስ አበባ መጣሁ። አዲስ አበባ ያመጣኝ የማን እርግማን የየትኛው አያቴ ኃጢአት እንደሆነ አላውቅም። ብቻ ግን መጥቻለሁ። አዲስ አበባ ገሚሱ በ art ገሚሱ ደግሞ በሟርት የሚኖሩባት ከተማ ናት።
ይደገም።
ሊቅ ይበዛታል፣ ልቅም አይጠፋትም። ሴተኛ አዳሪና ሴተኛ አዳሪ አድምቋታል። የአዲስ አበባ ሴቶች ቆንጆ ግን ጎጆ የማይወዱ ናቸው።
እኔ የለሁበትም።
ወንዶችም ቢሆን ከባል ይልቅ አባል መሆን ይቀናቸዋል። አዲስ አበባ ለመኖር ከባድ ለመተቸት ቀላል የሆነች ከተማ ናት። አዲስ አበባ መጥቼ የተዋወቅኩት ጓደኛዬ ቀዳማዊ የኢትዮጵያ አጥንት የሆነችው ሉሲ ሲሾፍራት በነበረችውና አስሬ እንደ ቡና በምትገነፍል ጀበና መሳይ ቮልስ በአዲስ ግኝት ስሟ ቲታነስ ተብላ በምትጠራ መኪናው መዲናዋን አስቃኘኝ። የአዲስ አበባ ሰዎች ከኮንደም ይልቅ መነጽር አብዝተው ይጠቀማሉ። ፀሐዩን ያለ መነጽር ያልደፈረው ወንድ ፀሐይነሽን ግን ያለ ኮንደም ይደፍራታል። ብዙዎች ንግዱን የሚያጧጡፉት መኪናቸውን በማከራየት ሲሆን ቀሪዎች ደግሞ ሚስታቸውን በማከራየት ነው። አዲስ አበባ የሴቶች እኩልነት በደንብ የተከበረባትም ከተማ ናት። ለምሳሌ ወንዱና ሴቱ ወደ መኝታቸው ይሄዱና እሱ ሱሪውን ሲያወልቅ እሷም ሱሪዋን ታወልቃለች። እርሱ ኮፍያውን ሲያወልቅ እሷም በኮፍያ መልክ የተሰራ ጸጉሯን ታወልቋለች። አዲስ አበባ ከሀብታም ቤት ጥብስ ከድሃ ቤት ጥቅስ የማይጠፋባት ከተማ ናት። አዲስ አበባ መጥቼ ካየሁት የስራ አይነት መካከል ዋናው ሩጫ ነው። ሯጮች ክብረ ወሰን ለመያዝ ይሮጣሉ። ፖሊስ ሌባ ለመያዝ ይሮጣል። ይኸው እኔ ደግሞ የታክሲ ቦታ ለመያዝ እየሮጥኩ ነው። ልዩነቱ ግን ሯጩ አንድ ጊዜ ሩጦ በያዘው ገንዘብ ዓመት ሙሉ ሲኖርበት፣ እኔ ግን አንዴ ሩጬ በያዝኩት የታክሲ ቦታ ሌላ ጊዜ አልሄድበትም። ከሰዓት በኋላም እሮጣለሁ። በኢትዮጵያ ውስጥ ለአዲስ አበባ የኑሮ ተቃራኒ ገጽታ ያላት ሀገር ደብረ ብርሃን ናት። ፓሪስ ከተቆረቆረችበት ዓመት ይልቅ ደብረ ብርሃን አረቂ ማንቆርቆር የጀመረችበት ጊዜ ይበልጣል። እናም ፓሪስ እስከ ዛሬ አናት አናት የሚያህል ህንጻ ትሰራለች። ደብረ ብርሃን ግን አናት የሚያዞር አረቂ ታወጣለች። በአዲስ አበባና በደብረ ብርሃን መካከል ብዙ ልዩነቶች አሉ። ለምሳሌ የአዲስ አበባ ሰዎች ሲዝናኑም ሆነ ሲተኙ የሚለብሱት ልብስ ፓንት ሲሆን የደብረ ብርሃን ሰዎች ሲዝናኑም ሆነ ሲተኙ የሚለብሱት ልብስ ብርድ ልብስ ነው። አዲስ አበባ የመጨረሻው የድሃ ቁርስ ዳቦ በሻይ ሲሆን ደብረ ብርሃን የመጀመሪያው የሀብታም ቁርስ ዳቦ ባረቂ ነው። ከቅኝቴ ተመልሼ ወደ ቤቴ ልገባ ስል የጎረቤቴ ልጅ በር ላይ አገኘሁትና ከዛም እንቆቅልሽ ልጠይቅህ አልኩት። ስሄድ አገኘኋት ስመለስ አጣኋት ማናት ስለው የአዲስ አበባ አስፋልት አለኝ። ወይ የዘመኑ ልጆች! ለነገሩ እነሱ ምን ያደርጉ የህፃናት ምናምን እያሉ ከግብረ ገብ በፊት የሚያስተምሯቸው መብታቸው ነው። ለነገሩ የአዲስ አበባ ልጅ ተምረው የሚያድጉ ከግብረ ገብ በፊት ግብረ ስጋ ነው።
ይደገም።
እኔ ከምኖርበት ቤት በስተቀኝ የሚኖሩ ጎረቤቶቼ በጭቅጭቃቸው የተነሳ መንደርተኛው አይወዳቸውም። ለእኔ ግን ጠቅመውኛል። ሁልጊዜ ጠዋት ጠዋት ስለሚጣሉ alarm እንደተሞላ ሰዓት ጮታቸው ይቀሰቅሰኝና ስራ ፍለጋዬን እሄዳለሁ። መቼም አዲስ አበባ መጠባት ፈልግ ነው የሚገርመን እያላችሁ እንደሆነ ይገባኛል። ግን ምን ላድርግ፣ ይህ ዘመን ብሉይ ኪዳን አይደለም። እንደ ኖህ መርከብ ስራ ከፈጣሪ ዘንድ አይመጣም። አንተ ነው ወደ ስራው የምትሄደው። ድሃ ካልዞረ ዶሮ ካልጫረ ብሎ የተናገረው ማን ይሆን? ብቻ ማንም ቢሆን ባይናገረው ኑሮ እኔ ዛሬ እናገረው ነበር። እውነት ነው። የሰማይ ወፎች አይዘሩም እንጂ አይዘሩም አልተባለም። እነርሱም ይዞራሉ፣ እኔም ደግሞ እየዞርኩ ነው። ሸገር እግርና ጭንቅላት ለማዞር ምቹ የሆነች ሀገር። አመሰግናለሁ።